ቆማምጬ ነው የምጥለው። መጀመሪያም ቆማጣ ነው። እዚህ ደግሞ ተወገቡ በታች አንድ እግሩ እዚህ።
ታቦት በአጠቃላይ ይኸው መስቀል አደባባይ ላይ መቃጠል አለበት። ታቦት በአጠቃላይ ይኸው መስቀል አደባባይ ላይ መቃጠል አለበት።
እንግዲህ እንደምታዩት በጣም በጣም ያበሳጫል። ይህ ሰው በተደጋጋሚ ኦርቶዶክስ ላይ የሚያደርገውን ድርጊት ተመልከቱ። አንደኛ ታቦት ላይ ቀለደ፣ ተዘባበተ፣ በመስቀል አደባባይ ተሰብስቦ ታቦት መቃጠል አለበት አለ።
ታቦት በአጠቃላይ ይኸው መስቀል አደባባይ ላይ መቃጠል አለበት። በኢትዮጵያ ቤተ ክርስቲያን ተሰግስጎ ያለው ጣዖት ታቦት በአጠቃላይ ይኸው መስቀል አደባባይ ላይ መቃጠል አለበት።
አሁን ደግሞ ሁለተኛ ደግሞ እንግዲህ የጻድቁን አባታችን የአቡነ ተክለ ሃይማኖትን ምስል ድሮም ቆማጣን አሁንም ቆማምጬ ነው የምለቅ በማለት እንግዲህ ያደረገውን ይኸው ተመልከቱ።
ቆማምጬ ነው የምጥለው። መጀመሪያም ቆማጣ ነው። እዚህ ደግሞ ተወገቡ በታች አንድ እግሩ እዚህ።
ይህንን
የተዋሕዶ ልጆች የት ናቸው ያላችሁ? የት ነው ያለን? በቁማችን ሙተናል። በቁማችን ተንቀናል። ስለዚህ እየተቀያየሩ እንግዲህ ኦርቶዶክስ ላይ ዘመቻ ከፍተዋል። እንግዲህ የህግ አካላት ካላቸው ይህን ሰው በአስቸኳይ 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 በቁጥጥር ስር ይዋል። በአስቸኳይ በቁጥጥር ስር የማይውል ከሆነ ይህ ሰው እንግዲህ ዝም ብሎ የሚመለከት ህዝበ ክርስቲያን ያለ አይመስለኝም። እንግዲህ ፍጻሜውን እናየዋለን። እንግዲህ ፍጻሜውን ማን እንደሆነ ምን እንደሆነ እናየዋለን።